ኖላዊት ዛሬ ደግሞ ወይዘሮ ሜላት ምን ላይ ናት የሚለውን ይዤላችሁ መጥቻለሁ ማለት ነው። የሜሉ ውጤት እስካሁን ድረስ እንግዲህ ምርመራውን እንደቀጠለ ነው ማለት ነው። ፖሊሶቹም እንደቀጠሉ ነው ምርመራቸውን። ወይዘሪት ሜላት ከህመሟ ገና አላገገመችም ማለት ነው። እዛው ሐኪም ቤት ውስጥ ነው ያለችው ማለት ነው። በዛ ላይ ደግሞ ደም ያስፈልጋታል ተብሎ መስፍንም ደግሞ ደሙ አንድ አይነት አይደለም ማለት ነው። የሀናም ደም ስትጠየቅ አንድ አይነት አይደለም። እንግዲህ ምላሴ ሊሰጣት ነበረ። ምላሴም ሲመረመር እንደሚያመውና እሱም ደግሞ አነስተኛ ደም እንዳለው ነው የተነገረን ማለት ነው። በዚህ አጋጣሚ እንግዲህ አሴርም ሊጠይቅ ሄዶ ነበር እሷን ከአቶ ኖላዊት ጋር ማለት ነው። አሲር እንዲሰጣት ተጠይቆ ነበረ። አልሰጥም፣ ያኔ ኖላዊት የሀና አባት ታመው ሞት አፋፍ ላይ ደርሶ እሷ ግን በዛ ሰዓት ላይ ትታ የሄደች ጀግና ስለሆነ ቅጣቷን ያገኘችው ብሎ አሲር አልሰጥም አለ ማለት ነው። ምክንያቱም ከሜላት ደም ጋር ተመሳሳይ ነበር የአሲር ደም፣ አሲር እንዲሰጥ ተደርጎ ነበር። በፍጹም አለ ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ የቻናሌ ቤተሰብ አዲስ ከሆናችሁ subscribe ማድረግን አትርሱ። ዛሬ ይዤላችሁ የመጣሁት ክፍል 89 ነው ማለት ነው። እንግዲህ ሜላት ያለችበትን ሁኔታ ነግራችኋለሁ። የሜላት ጉዳይ እስካሁን ድረስ እንደቀጠለ ነው፣ እየተጠየቀች ትገኛለች ማለት ነው። ወይዘሪት ሜላት ምንም ነገር ይፋ የወጣ ነገር የለም ማለት ነው። ውድ ቤተሰቦች፣ በዛ ላይ ደግሞ ከህመሟ ቶሎ መንቃት አትችልም ማለት ነው። እንቅስቃሴ ማታደርግም ተብሏል ማለት ነው። ወይዘሪት ሜላት ማለት ነው። በዚሁ አጋጣሚ በጣም ታሳዝናለች ማለት ነው። ሜሉዬ እንግዲህ ዲና ማውራት እንድትችል እንፈልጋለን ማለት ነው። እንድታወራ የሁላችንም ምኞት ነው ማለት ነው። ምክንያቱም ለ16 ዓመታት ስጠብቃት የነበረችዋን ልጇን ማወቅ አልተቻለም ማለት ነው። ውድ ቤተሰቦቼ እስካሁን ድረስ ማየት በቃ አላ ሀናም ደግሞ እማዬ ብዬ ልጥራሽ ወይስ ምን ልበልሽ እያለች በጣም አዝናለች። ሰላምም እንደዛው አዝነዋል ማለት ነው። ፖሊሶቹም እንግዲህ ምርመራ ሲያደርጉ ኖላዊትና አሴርም ወደነ ሰላም ቤት ሄደው ነበረ። እስካሁን እናታችሁ አልመጣችም እንዴ እያላቸው ነበር። እነ ምላሴን አቶ ኖላዊት እንግዲህ የምታውቀው ነገር አለህ እንዴ ብለው ሲጠይቁ ፖሊሶቹ ያኔ እኔ ጋር መታ ነበር፣ ግን ከመጣችም ደግሞ ቶሎ ተመልሳለች። የሀናም ፎቶና ጠይቃኝ ስለነበር ከዚህ በፊት ቤቷ ጋብዛኝ ናብላ ጠይቃኝ እንዳስመጣላት ከደሴ ከዛም በኋላ አስመጥቼላት ሰጥቻት ነበር። ያንን ፎቶ ስታይ ወደ ቤት እየሮጠ የመጣ ተቻኩላ ተናዳም ስለነበር ስትል ሀኒ ደግሞ ሰላም ደግሞ እንግዲህ ተናዳ በቃ ያኔ እሷ ማታለው ብላ ተናዳ ችኩል ስለሆነች እናቴ እርግብን ማታለው ስትል እርግብ ቀርማ መታት ነው የኔን እናት ብላ ጓ ብላለች ማለት ነው። በጣም ያሳዝናል። ሜላት በነገራችን ላይ ማስታወስ መቻል አለባት ማለት ነው። ምክንያቱም ለ18 ዓመት ለ16 ዓመት sorry ማለት ነው ስጠብቃት የነበረችዋን ልጇን ስታፈላልጋት እንደዚህ እና እርግብ ናት እያሉ ነው የመታቻት ብለው ወስነው ደምድመዋል። እርግብም ጠፍታለች ማለት ነው። እርግብም እንግዲህ ሰርቃ እንደጠፋች ነው ውድ ቤተሰቦቼ አይተናል። የሜላትን ወርቅና ብር ሰርቃ ነው የሄደችው ከዛ ቤት ውስጥ። እንግዲህ ፈጣሪ ካለላት ይመልስላታል። በጣም አስመሳይ ናቸው ማለት ነው ባዩሽና ሜሉካ ማለት ነው። የእነሱ እንግዲህ በስተመጨረሻ ታሪካቸው እንዲህ እያሉ ይናገራሉ ማለት ነው። መስፍንም እንግዲህ ስለ ሜላት እባካችሁን ሜላትን አድኑልኝ፣ ሜልዬን ማጣት አልፈልግም እያለ ነበር። እኛም ማጣት አንፈልግም እሱስ እና እየጠየቀ ጥያቄ እየጠየቀም ነበር ማለት ነው። ሀናም ምን ላድርግ በተቻለን አቅም እያደረግን ነው ብለው ዶክተሮችም ተናግረዋል ማለት ነው። እስካሁን ድረስ እንግዲህ ምንም የሰማነው ነገር የለም ማለት ነው። በጣም ከባድ ነው ውድ ቤተሰቦቼ፣ ምክንያቱም ለስንት ዓመታት ስጠብቃት የነበረችው ልጃቸው ተተገኘ በኋላ ሜሉዬ ደግሞ ማስታወስ መቻል ነበረባት። ግን የማስታወስ አቅሟ በጣም ብዙ ጊዜ ይፈጃል ብላለች ዶክተሪቱ ማለት ነው። ከባድ ነው ካላስታወሰች ማለት ነው። እናም ደግሞ ሰላምም ግራ ተጋብታለች። በዚሁ አጋጣሚም ደግሞ ሞላ ቤተሰቡ ተጨንቀው እየተናገሩ ነበር ማለት ነው። ውድ ቤተሰቦች ከባድ ነው። So ምንም ማድረግ አይቻልም ማለት ነው። ይህ ነገር ደግሞ በጊዜው ያው አንድ ቀን እውነት እንደሚወጣ ተስፋ አለኝ። ምንም ቢሆን ልጇ ናት። ምንም ቢሆን እናት እንግዲህ ምታስተምራለች አይደለም የሚባለው ቤተሰቦቼና። ስለዚህ የወይዘሪት ሜሉካ የወይዘሪት ሀና ጉዳይ ይቀጥላል ማለት ነው። ውድ ቤተሰቦች በጣም ከባድ ነው እንደምታዩት። ሜሉዬ እንግዲህ እስካሁን ሰዓት ድረስ ማስታወስ አልቻለችም። በዛም ደግሞ አሴር አልሰጥም ያለው ምንድን ነው? እኔ ልሰጥ አልችልም፣ አንድም ነገር ልሰጣት አልችልም፣ እኔን አትጠይቁኝ ብሏል ማለት ነው። ይህን ያለበት ምክንያት ምንድን ነው? ሀና ካስታወሳችሁ የሆነ ሰዓት ላይ በጣም እያለቀሰች እና ተጸጽታ በጣም ልቧ ተሰብሮ ነበር ማለት ነው። በአባቷ እንትን ጊዜ ብቻሽን ነበር ያኔ እንደዚህ ነበር ያደረገችሽ ወይዘሪት ሜላት፣ ስለዚህ የእጇን ያገኘችው የራሷ ጉዳይ ብሏል ማለት ነው አሲር እንጂ ብታነቅ የኔን ደም አልሰጣትም ብሎ እምቢ አለ ማለት ነው። መስፍንም ደግሞ የፈለግከውን ያህል ብር ልስጥህ እባክህን ግን ሜሉዬን ስጣትና ከዚህ ህይወቷ እናትርፋት፣ ህይወቷ እንታደጋት እያለው ነበረ። እሱም ደግሞ አረ ዛሬ ነው እንዴ እንደዚህ የምትለው ያኔ አትናገርም ነበር ወይ እያለው ነበር። ይሄም አካል ከኔም ብር ከፍዬ አቶ ኖላዊትን ያዳንኩት እኮ እኔ ነኝ እና ብድር መሆኑ ነው ወይ እያለ አሴርም ደግሞ እምቢ ብሎ በስተመጨረሻ ግን ተሰጥቷታል። ግን እሷ ቢሰጣትም ደግሞ የማስታወስ አቅሟ በጣም ከባድ ነው ማለት ነው። አሁን ልታስታውስ አትችልም ማለት ነው። በጣም ከባድ ነው። አልነቃችም እስካሁን ድረስ ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው። ምክንያቱም ሀኒም በጣም አዝናለች። አባቷም እዛ ሄዶ ነበር ማለት ነው። እዛም ሄዶ ግን እስካሁን ድረስ እየተፈጠረ ያለው ነገር በጣም ከብዷል ማለት ነው። ውድ ቤተሰቦቼ ሜሉዬ አውርታ እንድናያት ብዬ ተስፋ አለኝ ማለት ነው። ለስንት ዓመት ስጠብቃት የነበረችዋን ልጇን ማወቅ አለባት ማለት ነው። ባዩሽም ደግሞ ሜላት ፍትህ ማግኘት አለባት። በነገራችን ላይ ባዩሽም ደግሞ ሲኦል መግባት አለባት። ይሄ ነገር እንደዚህ እንደተደረገች መቀጣት አለባት ብዬ ነው የማስበው ማለት ነው። ውድ ቤተሰቦቼ ቅጣት ያስፈልጋታል። እያንዳንዷ ነገር ላይ ቅጣት ያስፈልጋል ለሰው ልጅ ማለት ነው። ይህንን ያደረገችው እንግዲህ ባዩሽ ስትሆን ባዩሽም ደግሞ የእጇን ማግኘት አለባት ማለት ነው። በሰው ህይወት እንደቀለደች እሷም ህይወቷን መቀለድ አለባቸው ማለት ነው። በቁጥጥር ስር መዋል አለባት። አስመሳይ ሰው መጥፋት አለበት። Guys ምን ያደርጋል? አስመስሎ መኖር ምንም አያደርግም እና ሰው የዘራውን ነው የሚሄደው። አሁን ሜላት የዘራችውን አጨደች ማለት ነው። ምክንያቱም በሀና ላይ ያኔ በጣም መጥፎ ነገሮችን ሰርታ ነበርና አሁንም ደግሞ አሴር ለዚህ ለሴትዮ ብታነቅ ደሜን አልሰጣትም፣ ህይወቷን ከፈለገ በሰው ህይወት ነበር ሀና የዛን ሰዓት ማንም ሳይኖራት እንዲያውም እሷ ሰው አላት ከጎኗ እና ሀናን እንደዛ ነበር ያረግቻት። ሀናም ደግሞ እኔ ባንተ አልተቀየምኩም አሴርዬ፣ ምንም ብታደርግ ለእኔ ብለህ ስለሆነ ምንም አልልህም ብላ አበረታታዋለች ማለት ነው። ሞራን ሰጥተዋለች። ደግ አደረግ በዚህ ሰዓት ላይ ብላ ነግረዋለች ማለት ነው። እሱም ደግሞ እየተጽናና ደስ እያለው አሴር ማለት ነው በዚህ ሰዓት። በነገራችን ላይ በሜላት ላይ ብዙ ነገሮች ተደርገዋል ታውቃላችሁ ማለት ነው። ይሄ ነገር ደግሞ ከባድ ነው ማለት ነው። በጣም።